በአንድ በኩል ሙሉ ጨለማ የሆነ ዘገባን ትመለከታለህ፣ በአንድ በኩል ደግሞ ሙሉ ብርሃን ብቻ የማድረግ ነገር እንመለከታለንና
በአብዛኛው የውጭ ምንዛሪ ግብይቱ ላይ ነው ትኩረት ማድረግ የፈለጉት።
በምን ልክ ነው ከዚህ በተቃራኒ የሚቆም የኢትዮጵያ መገናኛ ብዙኃን የተወለደ?
ከተሳካላቸው ሀገራት ጥሩውን፣ ችግር ከገጠማቸው ደግሞ እንዴት ወደ ችግር ውስጥ እንደገቡ።
ገበያን ማን ይምራው ግን አሁን ዓለም ላይ ያለው ዋነኛው ክርክር ነው።
እንዲህ አይነት አዳዲስ ነገሮች ሲመጡ ሁሌም ሽብር፣ መደናገር ወይም ደግሞ ይሄ
መንግስት የሚያመጣቸውን ነገሮች በሙሉ ከመጠራጠር የሚነሳ
የኢትዮጵያ ኢኮኖሚ ስብራት እንዳለበት ይታወቃል። ስብራት ብቻ ሳይሆን በጣም ከፍተኛ ውልቃት ሊባል የሚችል።
አዋጩ ነገር ማምረት ነው። ከውጭ የምታስገባውን ነገር መቀነስ ነው። ለማስቲካም ለከረሜላም ዶላር አውጥተህ የምትዘልቀው አይደለም።
አድማጭ ለማግኘት፣ ተመልካች ለማግኘት፣ እይታ ለማግኘት ብሎ ከልክ በላይ ነገርን ማራገብ ትክክል አይደለም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲሱ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጭ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ በመገናኛ ብዙኃን ትኩረት ያገኙ ጉዳዮችን መራርጦ በትንታኔ የሚመለከት መርሃ ግብር ነው። አብራችሁን ቆዩ። ባሳለፍነው እሁድ ኢትዮጵያ አዲስ የማክሮ ኢኮኖሚ ፖሊሲ ለውጥን ማስተዋወቋን ተከትሎ በተለይም የውጭ ምንዛሬ ተመን በገበያ ዋጋ እየተወሰነ ይሂድ መባሉ የመገናኛ ብዙኃንን ቀልብ ሰቅዞ የያዘ አጀንዳ ሆኗል። ሀሳብ ላይም በዛሬ ልዩ ቆይታው ከውሳኔው በኋላ ከሀገር ውስጥ እስከ ዓለም አቀፍ፣ ከማህበራዊ ትስስር የጡመራ ገጾች እስከ መደበኛ መገናኛ ብዙኃን ጉዳዩ እንዴት ባለ ቅርጽ እየተሸፈነ ነው? መረጃን በመተንተን ለተደራሲያቸው ያቀብላሉ የሚባሉት መገናኛ ብዙኃንስ ጥግና ጥግ ይዘው ቆሙ ወይስ የአዲሱን ስርዓት ትርፍና ኪሳራ በተጨባጭ ማሳያ እየተነተኑ የመሃሉን መንገድ ያዙ የሚለውን ይዳስሳል። ከሌሎች አገራት መጥፎና ጥሩ ትምህርት ተሞክሮ ከመውሰድ አንጻርም ኢትዮጵያና ሕዝቧ አዲስ ከተተገበረው የገበያ ስርዓት ያተርፉ ዘንድ የባለድርሻዎች ሚና ምን ይሁን? ክርክርና ውይይታችንስ ምን ይምሰል ሲል ሀሳብ ላይ ይበጃል ያለውን ሀሳብ ያዋጣል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ዛሬ በልዩነት ሀሳብ ላይ ከሰሞኑ ይፋ የተደረገውን የኢኮኖሚ ማሻሻያ መነሻ አድርጎ ይቆያል። ለዚህም እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና እኔ ስንታየሁ አባተ አብረናችሁ እንቆያለን። የአብሮነት ቆይታችሁን ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጭ ጋር እንድታደርጉ እንጠይቃለን። በዲጂታል አማራጭ የምትከታተሉን በዩቲዩብና ፌስቡክ ላይ አስተያየታችሁን እንድትሰጡንም እንጠይቃለን። እስከዛሬ ለምትሰጡን ሀሳብ አስተያየት እናመሰግናለን። እስጢፋኖስና አንዋር እንዴት ነው? ሰላም ነው ወይ? አለን ይመስገን። የዛሬው ቆይታችን ትንሽ ቅርጹ ለየት ያለ ነው። እስከ ዛሬ በሀሳብ ላይን አንድ ሁለት የሀገር ውስጥ እንዲሁ ደግሞ አንድ የውጭ ይዘን ነበር ለመመልከት እንሞክረው። ዛሬ ቅርጹን ቀየር አድርገን በዋናነት ከእሁድ ከሰዓት አካባቢ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ይፋ የሆነውን የኢኮኖሚ ማሻሻያ ወይም ደግሞ አጠቃላይ የፖሊሲ ለውጥ መነሻ አድርገን ነው የምንቆየው። ወደ ውይይታችን እንዲያንደረድሩን ደግሞ ሀሳብ ላይ የመገናኛ ብዙኃንንም ትኩረት የሳቡ ርዕሰ ጉዳዮችን ስለሆነ የምናነሳው፣ እስጢፋኖስ፣ የሚዲያዎች ዘገባ ቅንብብ ምን ይመስላል? እንዴት ነበር framing ኣቸው? ምን እየነገሩን ነው? ከእሁድ አመሻሽ ጀምሮ መገናኛ ብዙኃን በአንድ በኩል ሙሉ ጨለማ የሆነ ዘገባን ትመለከታለህ፣ በአንድ በኩል ደግሞ ሙሉ ብርሃን ብቻ የማድረግ ነገር እንመለከታለንና ትርፍና ኪሳራ ካለው ትርፍና ኪሳራው ምንድን ነው? ኢትዮጵያ አዲስ እየገባችበት ያለው የአጠቃላይ የኢኮኖሚ ፖሊሲ ለውጥ ከሌሎች ሀገራት እንዴት መማር ይቻላል? የበለጠ ትርፋችንን ከሕዝብም አንጻር ከሀገርም ስታየው ትርፍን ማሳደግ ስለሆነ የሚገባው የበለጠ ትርፋማ የምንሆንበትን መንገድ በመጠቆም ረገድ መገናኛ ብዙኃን ምን እየሰሩ ነው? ወይስ ደግሞ እንደተለመደው በተለያዩ ጉዳዮች ላይ ከዚህም በፊት እንደምናነሳው ጥግና ጥግ ይዞ የመሄድ ነገር ነው የሚታየው የሚለውን ከአንተ ዳሰሳን ጀምር።
እንግዲህ ጥግና ጥግ ይዞ የሚለው ነገር ያልከው የሚገልጸው ይመስለኛል። እንግዲህ ባለፈው እሁድ ጠቅላይ ሚኒስትር አብይ ይህንን የኢኮኖሚ ሪፎርም ማሻሻያ ይፋ ማድረጋቸውን ተከትሎ በጉዳዩ መገናኛ ብዙኃን ላይ ሰፊ ትኩረት ይዟል። በውጭም በሀገር ውስጥም ማለት ነው። ሀገራት የሰጡትም ምላሽ የተለያየ ነው። እንደ ተከታተልነው ከሆነ የአሜሪካን መንግስትም የእንግሊዝ መንግስትም ይህንን ሪፎርም ለመደገፍ ቁርጠኛ መሆናቸውን በመንግስት ደረጃ አሳውቀዋል። ዓለም ላይ ትልልቅ የሚባሉ የቢዝነስ ጋዜጦችም ይህንን ጉዳይ በከፍተኛ ሁኔታ ዘግበውታል። በተለይ የቻይና ጋዜጦች በስፋት ትኩረት አድርገው መነጋገሪያ አድርገውታል። በተለይ ማካው ቢዝነስ የሚባል የቻይና ትልቅ ተነባቢ ጋዜጣ ነው። እሱ ላይ ሰፊ ዘገባዎች ተጽፈው አይቻለሁ። ምክንያቱም እነሱ እንዲህ አይነት አንደኛው የዚህ የኢኮኖሚ ሪፎርም ዓላማ የውጭ ኢንቨስተሮችን መሳብ ስለሆነ እነሱ ደግሞ እንዲህ አይነት ነገሮች የቻይና ኢንቨስተሮች የትም ዓለም ላይ መሄድ ፍላጎት ስላላቸው እሱን ለመሳብ በብዙ መልኩ ተጽፎበት አይቻለሁ። በሌሎች ጋዜጦችም ለምሳሌ የአናዶሉም የዜና አገልግሎትም የኢትዮጵያ ያደረገችው የሪፎርም በተለይ ከአበዳሪዎች ጋር በተገናኘ ያለው ስምምነት የኢትዮጵያን ኢኮኖሚ በማሻገር ረገድ ሰፊ ስራ እንደሚሰራ ጠቁሟል። የብሉምበርግም በተመሳሳይ ከአይኤምኤፍ ዳይሬክተር ጋር ቆይታ አድርጎ ይሄ ለኢትዮጵያ ኢኮኖሚ ትልቅ እርምጃ ነው የሚል ነገር አንስተውለታል። ዘ ኢስት አፍሪካም እዚሁ የኬንያ የሚታተም ጋዜጣ ነው። እሱም የኢትዮጵያ ያመጣችው የኢኮኖሚ ሪፎርም የኢትዮጵያን ኢኮኖሚ በማነቃቃት ረገድ ከፍተኛ ድርሻ አለው የሚል ነገር አንስቷል። ስለዚህ የውጮቹ ጋዜጦች በአብዛኛው የሪፎርሙን አዎንታዊ side ለማየት ሞክረዋል። ከዚህ ከገበያን መሰረት ካደረገ የውጭ ምንዛሪ ግብይት በተጨማሪ ሌሎች የሪፎርሙን ጉዳዮች ለማየት ሞክረዋል።
ምንዛሬ
በተለይ ደግሞ የሀገር በቀል ኢኮኖሚ ተብሎ የተቀረጸው ማለት ነው። አንጓዎቹን እየዘረዘሩ ወደ ሀገር ውስጥ መገናኛ ብዙኃን በሚመጣበት ጊዜ ግን ቁንጽል ነገር ላይ ነው ብዙዎቹ ትኩረት ማድረግ የፈለጉት። በአብዛኛው የውጭ ምንዛሪ ግብይቱ ላይ ነው ትኩረት ማድረግ የፈለጉት። ከዛ በተጨማሪ ደግሞ ጉዳዩንም በጣም በተሳሳተ መንገድ ነው ሲተረጉሙት ያየሁት። እዚህ የኢኮኖሚ ማሻሻያ ሪፎርም ውስጥ የገንዘብ አቅምን ማዳከም ወይም ደግሞ devaluation የሚባል ነገር የለም። መንግስት ከውጭ ምንዛሪ ገበያ ውስጥ ራሱን አወጣ፣ ገበያው ራሱን ይምራ ወይም ደግሞ የውጭ ምንዛሪ ገበያው በገበያውን ተከትሎ ይሂድ የሚል ነገር ነው እንጂ የተወሰነው ገንዘብን የማዳከም ውሳኔ አልተወሰንም። እኔ እስከገባኝ ድረስ አብዛኛዎቹ የመገናኛ ብዙኃን ግን ዘገባቸውን ወደ እንደሱ አይነት tendency የወሰዱ ናቸው። ያነጋገሯቸውን ባለሙያዎች ተብለው የቀረቡትን ባለሙያዎች በአብዛኛው ጨለምተኛ የሆነ ሀሳብ የሚሰጡና የነገሩን እንዴት ተስተካክሎ መሄድ እንደሚችል ከማሳየት ይልቅ ነገሩን ጨለምተኛ አድርጎ ለማሳየት የሚሞክሩ ናቸው። እዚህ ጋር የግሌ ትዝብት ምንድን ነው? ኢትዮጵያ ውስጥ ብዙ ኢኮኖሚስቶች አሉ፣ ብዙ ትልልቅ ባለሙያዎች አሉ። አስታውሳለሁ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡም የተለያዩ የማክሮ ኢኮኖሚ አማካሪዎችን በተለያየ ደረጃ ለማማከር ድጋፍ እንዲሰጡ እንደዚህ እንዲያደርጉ ጥያቄ ሲያቀርቡ ነበር እና እነሱ እንግዲህ ዓለም ላይ አሉ የተባሉ ገለልተኛ የምሁራን ስብስብ መጥቶ
ገለልተኛ የምሁራን
በጠቅላይ ሚኒስትሩ የሚመራ አንድ የኢኮኖሚ የማክሮ ኢኮኖሚ team አለ። በተጨማሪ ደግሞ ገለልተኛ የኢኮኖሚ አማካሪ ምክር ቤት ተብሎ ደግሞ ብዙ ምሁራን የተካተቱበታል።
ልክ ነው። እሱ እንግዲህ ምንድነው ማክሮ ኢኮኖሚ እንዴት ይሁን፣ ትልልቅ ድርጅቶች የትኛው ይሸጥ የትኛው ይለወጥ የሚሉ ሀሳቦችን እንዲያመጡ ተሰይመው ነበረ። እንደዚሁ በትርምስ እና በምናምን ብዙ ውጤታማ ስራ እየሰሩም አይመስለኝም። አሁን ግን ይሄ አይነት እዛ ውስጥ ከነበሩ ሰዎች ናቸው አሁን አንድ ሰው በጣም ጎልተው በተለያዩ መገናኛ ብዙኃን ላይ ሀሳባቸው ሲንሸራሸር ተመልክቻለሁ። እና የእኔ ጥያቄ ምንድነው እዚህ የዚህ የሪፎርም ስራ ውስጥ ያሉ ባለሙያዎች ለምሳሌ የብሔራዊ ባንክ ገዢውን አቶ ማሞ ምህረቱን ብናይ በትምህርትም በልምድም አቅም ያላቸው ሰው ናቸው። ዓለም ባንክ ውስጥ የሰሩ፣ ትልልቅ ኃላፊነቶችን ይዘው የሰሩ፣ በተግባር የተፈተነ እውቀት ያላቸው ናቸው። ሌሎቹንም ገንዘብ ሚኒስቴር አካባቢ ያሉትንም ሰዎች ብናይ ከሚኒስትሩ ጀምረን ምክትሉንም ብናይ እዛ አካባቢ ያሉትን ሰዎች ብናይ የኢኮኖሚክስ እና የምናምን እውቀታቸውን ትምህርታቸውን ልንጠራጠር የምንችላቸው ሰዎች አይደሉም። አንዳንድ ሰዎች ግን ልክ ፖለቲካው ላይ ሰሞኑን ስናነሳ እንደነበረው በፊት ትደግፈው የነበረውን ነገር አሁን ሲመጣ እሱን ትቃወማለህ። አሁን በዚህ በኢኮኖሚክሱም ዘርፍ በተለይ ከዚህ ከገንዘብ ግብይት ጋር በተገናኘም ይሄ መሆን አለበት ብለው ሲደግፉ የነበሩ ሰዎች ዛሬ ደግሞ ተመልሰው ሲቃወሙት ማየት ተመልክቻለሁ። እና ሚዲያውም somehow በዛ አይነት frame ለመቅረጽ ነው የሞከረው።
ይህንን ውሳኔ ሲወሰን በቂ ጥናት ተደርጎበት ነው ብዬ ነው የማስበው። በቂ እውቀት ያላቸው ሰዎችም እና ልምድም እውቀትም ያላቸው ሰዎች ተሳትፈውበታል ብዬ ነው የማስበው። አንዱ የተለየ እውቀት የተለየ ትንታኔ ሊያመጣ፣ ሌላኛው ደግሞ ልዩነቶች ሊኖሩ ይችላሉ፣ የእይታ ልዩነቶች ሊኖሩ ይችላሉ። አሁን ግን ይሄ already ተግባራዊ ሆኗል። ተግባራዊ ሲሆን ምንድን ነው መደረግ ያለበት? የሚዲያው discussion መሆን ያለበት ውጤታማ የሆኑ ሰው፣ በነገራችን ላይ ትላንትና ስመለከት ይሄን የገንዘብ ምንዛሪ በገበያው ይደረግ የሚለው ነገር ላይ ብዙ ውጤታማ የሆኑ ሀገሮች አሉ። ግብፅ አንደኛዋ ነች። ግብፅ
እስጢፋኖስ ትንሽ ገታ ላድርግህና በተለይ የመገናኛ ብዙኃን የተወሰነ ዳሰሳ ስላነሳ መለስና ገባኝ፣ መለስና discussion ኑ እንዴት ይሁን፣ መገናኛ ብዙኃን በምን መልኩ ማገዝ ይችላሉ የሚለውን ሰፋ አድርገህ እንድታነሳው ብዬ ነው።
አዋይ ገባኝ። Discussion ኑ መሆን ያለበት
በሁለተኛ ዙር አንዋር፣ የጠቅላይ ሚኒስትሩ 2010 መጋቢት ላይ ወደ ስልጣን ከመጡ በኋላ ብዙ አይነት የኢኮኖሚ ሪፎርሞች እየተካሄዱ ነው። በተለይ ምጣኔ ሀብቱን የግሉ ዘርፍ እንዲመራው የማድረግ liberalize የምንለውን እሳቤ እያመጡ የሄዱ ነውና ይሄኛውም የዛ አንድ ጉዳይ እንደሆነ ይጠበቃል። ምናልባት ከውጭ ምንዛሬ ተመኑ በገበያ መር ይሁን የሚለው እንደ ሰበር ታይቶ ካልሆነ በስተቀር ብዙ እንቅስቃሴዎች፣ የመንግስት አካሄዶች፣ ድርድሮችና ከውጭም እርዳታና ብድር ለማግኘት በሚደረጉ ጥያቄዎች ሁሉ እንዲህ አይነት ፈተናዎች እንደነበሩ፣ ረጅም ጊዜ ድርድር ሲደረግባቸው እንደነበረ እየሰማን ከአመታትን አሳልፈናልና መገናኛ ብዙሃን አንደኛ ይሄ ጉዳይ ለእኛ ካልሆነ በስተቀር ለበርካታ ሀገራት ለጎረቤቶቻችንን ጨምሮ አዲስ የሚባል trend አይደለም። የገበያ መር የሚባለው ኢኮኖሚ በስፋት እየተተገበረ ያለባቸው ጎረቤት ሀገሮችም የምዕራባውያንንም ብትለው ሌሎችንም ሀገራት በስፋት አዲስ ነገር አይደለም ማለት ነው። ስለዚህ ያን ነገር እንዴት ነው ለህዝቡ ማስረዳት የሚሻለው? ከዛ ባሻገር የብር የመግዛት አቅምን ቅድም እስጢፋኖስ ሲያነሳ ነበር። የብር የመግዛት አቅም እንደተዳከመ በዘገባዎች frame ተደርጎ ስንመለከት ነበር። በእርግጥ በተግባር ስታየው የብር የመግዛት አቅም ትናንት ላይ ደክሟል። ግን መንግስት አይደለም እሱን ያደረገው። በጣም በርካታ ዶላርን መሰብሰብ፣ የውጭ ምንዛሬ መሰብሰብ ከቻልክ፣ ወደኋላ የምናነሳቸው እርምጃዎችን መውሰድ ከተቻለ ምናልባትም ደግሞ አሁን ካለው የብርና የዶላር ግብይት ማውረድ ልትችል ትችላለህ። ብርህን ማስወደድ የምችልባቸውን አጋጣሚዎች መፍጠር የሚቻልባቸው አጋጣሚዎች አሉ። አጠቃላይ ግን መገናኛ ብዙኃን በምን መልኩ መስራት ቢቻል ህዝብንም ሀገርንም ማረጋጋት መጥቀም ይቻላል፣ የትኛው መንገድ ነው የሚያዋጣን የሚለውን ነገር እናንሳ ሀሳብ።
I think የመገናኛ ብዙኃን role በጣም ይገርመኛል። አንዳንድ ጊዜ ሁልጊዜ ስለ ሚዲያ ስናወራ፣ ሁልጊዜ ስለ ኢትዮጵያ መገናኛ ብዙኃን ስናወራ ከብዙ ነገር እየተጣላን ከብዙ ነገር እየራቅን መሄድ መቼ እንደሚያበቃ አላውቅም። ቀደም ብሎ እስጢፋኖስ ሲያነሳ የውጭ መገናኛ ብዙኃን ላይ አብዛኞቹ ሲያነሱ የነበሩት more of የፖለቲካውን ሳይሆን more of economic analysis ነው። አብዛኛው economic analysis ኡ ደግሞ ሳይንስ ነው፣ እውቀት ነው እና ደግሞ ኢትዮጵያ የወሰደችው measurement ይዘው እሱ ላይ ነው ትንታኔ የሚሰጡት። እዛው ላይ እኮ ሊገጥም የሚችል challenge ብለውም እኮ ያነሳሉ። ነገርን ጠቅለው ሳይንሱን፣ መንገዱን፣ ሁሉን ነገር ለማንሳት ይሞክራሉ። በምን ልክ ነው ከዚህ በተቃራኒ የሚቆም የኢትዮጵያ መገናኛ ብዙኃን የተወለደው? ይገርመኛል። እውቀቱ ሳይንሱን እሱን ይዘን ክርክር፣ ንግግር፣ challenge ኡን፣ ተስፋውን መደረግ ያለበት እንደዚህ አይነት ነበር እጠብቅ የነበረው። All in all ግን እንደዚህ አይነት ፖሊሲዎች ሲመጡ፣ እንደዚህ አይነት የፖሊሲ shift ሲመጣ ሁለት ወሳኝ ተጽዕኖዎች ይመጣሉ ተብሎ ይገመታል። ፖሊሲዎች ሲረቀቁም ታስበውበት ይሄ ነገር ሲሰራም የኢትዮጵያ መንግስትም እዚህ ጉዳይ ላይ በጣም በጥንቃቄ እንደሚሰራበት እንደሰራበት አውቃለሁ። Expectation ኖቹ ሁለት ናቸው ይመጣሉ ተብሎ የሚጠበቁት። አንደኛው real impact አለ። ፖሊሲው ወደ መሬት እየወረደ ስለሆነ መጠነኛ adjustment ሊመጣ እንደሚችል ይጠበቃል። ይሄ ግን manageable ነው። እዚህ ጉዳይ ላይ የኢትዮጵያ መገናኛ ብዙኃን ያወራል ብዬ እጠብቅ ነበረ። Already happen እያደረገ ስለሆነ፣ እየተለወጠ ስለሆነ፣ የመጣው ነገር በጣም huge ነገር ስለሆነ፣ shift ኡ በታሪክ በመጣንበት መንገድ የኢኮኖሚ መንገዳችን ምን መቀየር እንደነበረበት ያነሳሉ ብዬ እጠብቅ ስለነበረ አንደኛው እንደዚህ አይነት ፖሊሲ ሲቀየር real impact ይመጣል። ይህን real impact adjustment ኦቹ ምንድን ናቸው የሚል ትንታኔ ይመጣል ብዬ እጠብቅ ነበር። እሱ አላየውም። ሁለተኛው speculative ደግሞ impact አለ። አሉታዊ ነገሩን ይዘን ወሬ፣ ንግግር ምንድን ነው የሚሉት መገመት፣ speculation ይጠበቃል። ግን speculation ኑ manage ይደረጋል። የትም ሀገር ላይ ስለሚኖር ነው።
ምክንያቱም አዲስ ፖሊሲ ነው፣ አዲስ ለውጥ ነው። Real impact፣ speculation impact መከሰታቸው አይቀርም። Point ኡ ግን እሱ ጋር አይደለም ያለው። ሰዎቹ ሲያወሩ፣ ሰዎቹ ሲናገሩ፣ elite ኦቹ ሲናገሩ፣ መገናኛ ብዙሃን በዚህ መጠን ሲነጋገር ሁለት speculation ያስነሳል። አንደኛው ሌላ interest አለ ወይ ይህን እንዲያበጣብጥ ማድረግ የሚችል analysis የምታቀርበው ወይስ ጉዳዩን ካለማወቅ የሚመነጭ ነው ወይ? ሁለቱን ማየት የሚቻል ይመስለኛል። ካለማወቅ ከሆነ መታረም ይችላል። ሌላ interest ካለም ልክ አይደለም። ምክንያቱም የኢትዮጵያን ገበያ ይበጠብጠዋል። ለምሳሌ ከልክ በላይ የገንዘቡን መጠን ልዩነት ይሰፋል እንዳለው እስጢፋኖስ ቅድም በጣም በቃ አላ ማአት እየመጣ ነው አይነት narration እያየው ስለነበረ ነው። እሱ በጣም አደገኛ ነው። ይሄ ምን ያሳየኛል መሰለ፣ ከነገሩ ከወጣ በኋላ ያስተዋልኩት አንደኛው speculation ኦቹ ወይ ደግሞ አሉታዊ ንግግሮቹ ወይ ደግሞ ግምቶቹ የሚዲያውን frame አስይዘውታል። ሁለተኛው ሚዲያዎች አዋቂ በሚባሉ ሰዎች የሚያነሱት ነገር ወደ framing እየሄደ ስለሆነ አንደኛ ምሁራን ሚዲያን ጨምሮ አጀንዳውን set የምናደርግበት frame መታሰብ ማሰብ ያለብን ይመስለኛል። ብዙ ነገር ትበጠብጣላችሁ። ሁለተኛ consumer ጋር ሲሄድ፣ ተጠቃሚ ጋር ሲሄድ ብዙ ነገር ያበላሻል። ሶስተኛ ነጋዴው ጋር ደግሞ ሲሄድ ነገሩ እንዳይተራመስ ያሳስበኛል። ይህን ሁሉ ማነሳው ለመሰለ speculation ሲኖር ኢኮኖሚ ላይ፣ አሉታዊ ነገር ሲኖር ኢኮኖሚ ላይ፣ እንደዚህ አይነት ያልተገባ ወሬዎች ሲበዙ ንግድ ጋር ከመሄድ በፊት መጀመሪያ ገዢው ምን አምኖ ይሄዳል መሰለ? በቃ ዋጋ ይጨምራል ማለት ነው። በቃ ይሄ ነገር ይጨምር ብሎ ነው የሚሄደው። So ገዢው ጋር ሲሄድ የዋጋ ውድነት ኖረም አልኖረም ይጨምራል ምንም ሳይከሰት። ስለዚህ ገዢው ደግሞ ለምን ጨመረ ብሎ አይከራከርም። ምክንያቱም ከመምጣቱ በፊት እነዚህ አሉታዊ ሚዲያዎች ሰውየውን ቀድሞ ሰርተውታል፣ ተቀብሎ ነው የሄደው። ስለዚህ ሲጨመርበትም ለምን ተጨመረ አይባልም፣ ይኸው መንግስት ወደሚል ነው የሚገፋው። ለዚህ ነው የሚሰጡ ትንታኔዎች፣ የሚሰጡ ሀሳቦች በጣም responsible መሆን ይፈልጋል። መንግስቱን ስለምጠላው አይደለም፣ ሀገሩ ሌላ ነገር ነው። አንዳንዱ ነገር በጣም ስለሚያስደነግጠኝ ነውና ከርዕዮተ ዓለም ጋር በጣም ለማገናኘት ስንሞክር ብዙ ስለማስተው ነው። ስለዚህ ወደኋላ እመጣለሁ። Really ምንድን ነው እየሆነ ያለው፣ ምንድን ነው መደረግ ያለበት?
እውነት ነው። እዚህ ጉዳይ ላይ ነው ዛሬ የምንቆየው በልዩነት። እስጢፋኖስ፣ ቀደም እየገታ አድርጌ ወደ ነበረው ጉዳይ እንመለስና የሀገራትን ተሞክሮ ለማንሳት ስትሞክር ነበር። ትንሽ ወደ አንዋር shift ያደረግ ነው። ስለዚህ እናንሳው። በተለይ የሀገራት ተሞክሮ ምንድን ነው ይመስለው? በዚህ ረገድ መገናኛ ብዙኃን ከተሳካላቸው ሀገራት ጥሩውን፣ ችግር ከገጠማቸው ደግሞ እንዴት ወደ ችግር ውስጥ እንደገቡ ዘገባዎችን እየሰሩ ኢትዮጵያ late comer ም ስለሆነች በዚህ ጉዳይ ላይ የበለጠ ውጤታማ የምትሆንበትን መንገድ በማሳየት በኩል የበለጠ መተባበር አንችልም ወይ? ምክንያቱም አሁን መንግስት ወደዚህ የፖሊሲ shift ገብቷል። ስለዚህ እንዴት ደግሞ ውጤታማ መሆን ይቻላል? ይህ አዲሱ ስርዓት እንዴት አገርንም ህዝብንም የበለጠ ውጤታማ እንዲያደርግ መስራት ይቻላል የሚለው ላይ የበለጠ ማትኮር የሚሻል አልነበረም ወይ? ምንድን ነው የሚመስለው የሚለውን አሁን እንቀጥል።
ትክክል። እንግዲህ ቅድም እንዳልኩት የውጭ ምንዛሪ ገበያን ይምራው የሚለው ነገር ሲመጣ ብዙ ክርክሮች አሉ ዓለም ላይ እንደምናውቀው። ገበያን ማን ይምራው ግን አሁን ዓለም ላይ ያለው ዋነኛው ክርክር ነው። በቀደመው ዘመን በ70ዎቹ፣ በ80ዎቹ፣ በ70ዎቹ በተለይ በዋናነት ዓለም ላይ የነበረው ሀሳብ ወይም ደግሞ ሶሻሊዝም የምንለው ሀሳብ ገበያን መንግስትን መምራት ያለበት፣ ፖለቲካንም አንድ የኢኮኖሚ ማህበረሰብ ነው መምራት ያለበት የሚል ነገር ነበር በስፋት የሚቀነቀነው፣ አሁን እነ ቻይና ምናምን ያሉበት እሳቤ ማለት ነው። ሁለተኛው ደግሞ ነፃ ገበያ ወይም ደግሞ ገበያን ራሱ ገበያ ይምራው፣ ገበያ ለማንኛውም ነገር መፍትሄ ያለው የሚልና ፖለቲካን ደግሞ በነፃ ውድድር መቃኘት አለበት የሚል ሀሳብ ነው። ይሄ አጠቃላይ የኢኮኖሚክስ እና የ political economy እሳቤ መሰረት ነው። ሀብት እንዴት ይፍራ፣ ሀብት እንዴት ይተዳደር የሚለው ጉዳይ ነው የኢኮኖሚክስም የፖለቲካም ማጠንጠኛ የሆነው ማለት ነው። እሱን መነሻ አድርገን የውጭ ምንዛሪ ገበያ በተለያየ ምክንያት የተለያየ መንገዶች አሉ ለግብይት የሚቀርብበት። በዋናነት እንዳልኩት እኔ የኢኮኖሚክስ ባለሙያ ባልሆንም ባለኝ ግንዛቤ አንደኛው መንገድ መንግስት ቀጥተኛ መንግስት ቁጥጥር የሚያደርግበት የውጭ ምንዛሪ ገበያ አለ። ሁለተኛው ደግሞ mixed የሆነና በተወሰነ መልኩ መንግስት መነሻ ያስቀምጣል፣ ከዛ ደግሞ መዳረሻ የሚቀመጥበትና mixed የሆነ የግብይት የውጭ ምንድነው የውጭ ምንዛሪ ግብይት አለ። ሶስተኛው ደግሞ ነፃ ራሱ ገበያው set የሚያደርገው የውጭ ምንዛሪ እንቅስቃሴ ይኖራል ማለት ነው። ይሄ በተለያዩ ሀገሮች mixed የሚጠቀሙ አሉ። መንግስት set የሚያደርግበት ሁኔታ አለ። ነፃ የሚደረግባቸው ሀገሮች አሉ። ብዙ ብዙ የአፍሪካ ሀገሮች ቀደም ባለው ጊዜ የሚጠቀሟቸው የነበሩትን የውጭ ምንዛሬ ግብይት ስርዓትን እየተዉ አሁን በአብዛኛው free ወደ ማድረግ ወይም ደግሞ የውጭ ምንዛሬ ገበያን ራሱ ገበያ ይምራው ወደሚለው እሳቤ መጥተዋል። ልክ እኛ አሁን እንደወሰን ነው ማለት ነው። እሱን ሲወስኑ ችግር የመጣባቸው ሀገሮች አሉ። ያንን ደግሞ የተሻገሩ ሀገሮች አሉ። ችግር ከመጣባቸው ሀገሮች አንዷ ናይጄሪያ ነች። ናይጄሪያ የውጭ ምንዛሪ ገበያዋን ክፍት ማድረጓን ተከትሎ ብዙ ችግሮች ተከስተውባታል። በአንጻሩ ደግሞ እዛው ጎረቤት ያለችው ጋናና ግብጽ ደግሞ የውጭ ምንዛሪ ገበያቸውን ክፍት ቢያደርጉም ችግር አልተፈጠረባቸውም። እንደውም የውጭ ማን ነው በተለምዶ ጥቁር ገበያ ወይም ደግሞ black market የምንለውና ዋናው ገበያን ማቀራረብ ችለዋል ማለት ነው። ስለዚህ ውጤታማ ሆነዋል ማለት ነው። ስለዚህ የሚዲያም ይሁን የምሁራን discussion ና ውይይት ሊሆን የሚገባው ናይጄሪያዎች እንዴት fail ሊያደርጉ ቻሉ፣ ወይም ደግሞ ናይጄሪያ የውጭ ምንዛሪዋን ክፍት ማድረጓን ተከትሎ ችግር መጣባት፣ ያ ችግር ለምንድን ነው የመጣው? ስለዚህ መፍትሄው ምንድን ነው የሚል መፍትሄ ጥቆማ ላይ ነው ማተኮር ያለበት። ግብፅን የመሰሉ ጋናን የመሰሉ ሀገሮች ደግሞ ይሄ ችግር ሊፈጠር ያልቻለው ምን ሲሆን ነው የሚለውን ነገር በጥናት ማሳየት አለባቸው። ሚዲያዎችም የዜናና የ discussion point ኣቸው ሊሆን የሚገባው ይሄንን ነገር እንዴት ውጤታማ ማድረግ እንችላለን ነው። እኔ የሚገባኝ ልክ እንደ ማንኛውም አንድ በቆሎ ብዙ ምርት ካለ ዋጋው ይቀንሳል ማለት ነው። የምርት ፈላጊውና ምርቱ ከተቀራረበ ዋጋው stable ይሆናል ማለት ነው። ምርቱ ከበዛና ፈላጊው ከቀነሰ ደግሞ ዋጋው ይቀንሳል። አሁን የውጭ ምንዛሪ ገበያም ይሄ ነው የሚሆነው። አገሪቱ በቂ የውጭ ምንዛሪ ክምችት በሚኖራት ጊዜ የውጭ ምንዛሪው ዋጋ ይረጋጋል። አገሪቱ የበቂ የውጭ ምንዛሪ በማይኖራት ጊዜ ደግሞ እጥረት ይፈጠራል። ሁለቱ ደግሞ እኩል balance በሚሆኑበት ጊዜ የውጭ ምንዛሪውም የተረጋጋ ይሆናል ማለት ነው። ስለዚህ ሁል ጊዜ የውጭ ምንዛሪ በነፃ ግብይት እንዲደረግ ተደረገ ማለት ዶላር ይጨምራል የሚል ማለት አይደለም። ገባ? ዶላር ይጨምራል ማለት አይደለም። አንድ ሌሎች ምንድነው ሌሎች ገንዘቦችም እኮ አሉ። ኢትዮጵያ የምትገበያያቸው ዶላር ብቻ አይደለም፣ ሌሎች ገንዘቦችም አሉ። ስለዚህ የውጭ ምንዛሪ በገበያ ይወሰን ሲባል የገንዘብ ማዳከም ማለት አይደለም። የሌሎች የውጭ ገንዘቦች ይጨምራሉም ማለት አይደለም። ሊቀንሱ የሚችሉበትም እድል አለ። አገሪቱ እንደሚኖራት የውጭ ምንዛሪ አቅም ስለሚወሰን ማለት ነው። የኛ ሀገር የሚዲያ discussion ግን በአብዛኛው እየሆነ የመጣው በጣም ከመጨመሩ ጋርና አንድ ነገር ላይ ትኩረት ተደርጎ ነው ብዙ ጊዜ discussion ኑ የሆነው። እንዳይጨምር የሚያደርጉ ቅድም እንዳልኩት አንድ የተወሰኑ ነጥቦችን በተለይ ከነ ግብፅ እና ልምድ ብንነሳና መታወቅ አለበት ብዬ የማስበው ግብፅን የመሰሉ ሀገሮች የውጭ ምንዛሪ ገበያቸውን ክፍት አድርገው የጥቁር ገበያውንና የዋናውን ገበያ ማቀራረብ የቻሉትና የውጭ ምንዛሪ ገበያን ክፍት ማድረግን ተከትሎ ችግር ሊከሰትባቸው ያልቻለው አንደኛ ይህንን ነገር ከማድረጋቸው በፊት በቂ ዝግጅቶችን አድርገዋል። በምን በቂ የውጭ ምንዛሪ ክምችት እንዲኖራቸው አድርገዋል። ሁለተኛ የውጭ ምንዛሪ የሚያስፈልገው እንደምናውቀው ከውጭ ግብይት ለማድረግ ነው። ስለዚህ ያ የውጭ ግብይታቸውን ለመቀነስ በርካታ ምርቶችን ሀገር ውስጥ ማምረት ጀምረዋል። ስለዚህ ለውጭ ምንዛሪ የሚያስፈልግ ወይም ደግሞ ለውጭ ንግድ የሚያስፈልግ የውጭ ምንዛሪ አያስፈልጋቸውም ነበረ ማለት ነው። በዚህ ረገድ ብዙ አቃሏል። ሶስተኛው ከእዳ ክፍያ አንጻር ነው። የውጭ ምንድነው ገበያህን ክፍት በምታደርግበት ጊዜ ከፍተኛ የእዳ ጫና ካለብህ ጉዳቱ ከፍተኛ እየሆነ ሊመጣ ይችላል። በዚህ ረገድ ኢትዮጵያ ምን ያክል ዝግጅት አድርጋለች የሚለውም ነገር መታየት ያለበት ይመስለኛል። በእኔ ግንዛቤ ምን ያክል ክምችት አለን፣ ምን ያክል የለንም የሚለው ነገር መረጃ የለኝም። ነገር ግን ባለፉት 3-4 ዓመታት ኢትዮጵያ አሁን ለመጣው የገበያ መር የውጭ ምንዛሪ ወይም ደግሞ የውጭ ምንዛሪን ገበያ መር እንዲሆን ለማድረግ በቂ ዝግጅቶችን አድርጋለች ብዬ አምናለሁ። በተለይ ደግሞ ከምርታማነት አንጻር እንደምናውቀው ባለፉት 3-4 ዓመታት የኢትዮጵያ ታምርት የሚለውን ንቅናቄ እንኳን ብናይ በርካታ የውጭ ምንዛሪ የሚያስፈልጋቸው ምርቶች በሀገር ውስጥ እንዲመረቱ ተደርጓል። አንዋር ታስታውሳለህ? የዛሬ ኢትዮጵያ ታምርት የጎበኝን ጊዜ ከሕክምና ጋር በተገናኘ፣ ከውጭ ማሽነሪ ጋር በተገናኘ፣ ጫማ፣ ልብስ፣ ወታደራዊ ትጥቆች ምናምን እንደዚህ እንደዚህ እየተባለ ብዙ የውጭ ምንዛሪ የሚያስፈልጋቸው የነበሩ ምርቶች ሀገር ውስጥ እንዲመረቱ ተደርጓል። ጠቅላይ ሚኒስትሩም ሪፖርት ሲያደርጉ ባለፈው 2 ቢሊዮን አካባቢ ከውጭ ማምጣት የነበረብን እቃዎች አገር ውስጥ እንዲመረቱ ተደርጓል የሚል ነገር አንስተዋል። ከዚህ በፊት ስንዴ ሲባል የነበረው የበጋ ስንዴ፣ የመኸር ስንዴ፣ የቆላማ አካባቢዎች ስንዴ እየተባለ በስፋት ሲነገር የነበረበት ምክንያት ይሄኛው ለዚህ ዝግጅት እንደሆነ ነው የሚገባኝ እኔ አሁን። ለምን ከዚህ በፊት ዋነኛ ስንዴ importer የነበርን ሀገር ነን። ዛሬ ግን ቢያንስ ራሳችንን ችለን በተወሰነ መልኩም ኤክስፖርት ማድረግ ችለናል። ስለዚህ የውጭ ምንዛሪ የሚያስፈልገንን ዝግጅት በተለይ ከምርታማነት አንጻር በቂ ዝግጅት ተደርጓል ብዬ ነው የማምነው። ከነ ክፍተቶቹ ውጤታማ ይሆናል ብዬ ነው ከዚህ ዝግጅት አንጻር የምረዳው። ነገር ግን የሚዲያውም የምሁራን የተባሉትም ሰዎች የሚያቀርቧቸው ሀሳቦች ይሄንን ላይ ትኩረት ያደረጉ አይደሉም። አዲስ አበባ ዩኒቨርሲቲ ብዙ ጊዜ ያስተማሩ፣ ውጭ ሀገር አሜሪካን አገር እየኖሩ የውጭ ምንዛሪ ገበያ ነፃ የሆነበት ሀገር ላይ ቁጭ ብለው ኢትዮጵያ ለምን ይሄንን ፈቀደች የሚል ሀሳቦችን ሲሰጡ ታያለህ። ስለዚህ መፍትሄ ተኮር ያልሆነ፣ እንደዚህ ቢሆን እንደዚህ ቢደረግ የሚል ሀሳብ ላይ ያልተመሰረተ አስተያየት እኔ ለኢትዮጵያ አይጠቅምም። ሚዲያዎቹም ማቅረብ ያለባቸው መፍትሄ ያለው፣ አሁን ይሄ እውነት ነው፣ በቃ መቀበል አለብን። ኢትዮጵያ የኢኮኖሚ ሪፎርም አምጥታለች። ያ የኢኮኖሚ ሪፎርም እንዴት ነው የሚስተካከለው ነው እንጂ discussion ኑ ወደኋላ ልንመልሰው አንችልም። ስለዚህ እዚህ ላይ ተመስርቶ ይሄንን እንዴት ውጤታማ ማድረግ ይቻላል የሚለውን ነገር ከልምዳችን ከእውቀታችን ተነስተን መነጋገር ያለብን እንጂ እንደገና ይሄንን ደግሞ ተገን አድርጎ ሌላ አሉታዊ የሆነ ሀሳብ ማህበረሰብ ውስጥ ለመርጨትና ወዳልተፈለገ አይነት discussion እንዲገባ፣ ህዝብ ውስጥ የጨለምተኝነት ስሜት እንዲሰማው የማድረግ ሙከራዎችን የተመለከትኩት። ግን ይሄን ስል የምንድነው የፖሊሲ ማሻሻያው ኢትዮጵያ ኢኮኖሚ ላይ የሚያመጣቸውን significant እና positive ለውጦች ያሳዩ ምሁራን የሉም ማለት አይደለም። ብዙ ምሁራን የዚህ የፖሊሲ ለውጥም ሆነ የውጭ ምንዛሪ ገበያ ግብይቱ ገበያ መር መሆኑ በኢትዮጵያ ኢኮኖሚ ላይ የሚያሳድረውን አዎንታዊ ነገር ብዙ የጻፉም አሉ።
ጥሩ። በተለይ የቀጣይ የቤት ስራዎቻችን ምን መሆን አለባቸው? ከአዲሱ የገንዘብ ስርዓት ወይም ደግሞ አጠቃላይ የገበያ ስርዓት ጋር በተያያዘ ውጤታማ እንድንሆን ምን ምን መስራት አለብን የሚሉትን ምርታማነትን ጨምሮ ሌሎች የቤት ስራዎቻችን እንደ መለስ ብለን ለማንሳት እንሞክራለን። እንዳልከው ግን የመገናኛ ብዙኃን ሚና በአንድ በኩል ምንም አይነት ሕጸጽ የሌለበት በጣም ኢትዮጵያ የሚያልፍላት አይነት አድርጎ የመሳል ነገር ትመለከታለህ። በሌላ በኩል ደግሞ ኢትዮጵያ በቃላት የሚልን ትመለከታለህ። ሁለቱም ትክክል ናቸው ተብሎ አይታሰብም። ቀደም ብለህ ሀገራትንም ስታነሳ ናይጄሪያን fail አድርጋለች ይህንን በመፍቀዷ፣ ስለዚህ ከእሷ ትምህርት መውሰድ ያስፈልጋል። ግብጽ ተሳክቶላታል፣ ከእሷ የተሻለ እንዲሳካላት የሆነበትን ልምድ መውሰድ ያስፈልጋል። መገናኛ ብዙኃን እንዲህ አይነት ሚናን ቢያመጡ ከህዝብ ጥቅም አንጻር ጉዳዮች የሚታዩ ከሆነ በዛ ማየት ያስፈልጋል። አንዋር፣ የመገናኛ ብዙኃን ጉዳይ ጠቅለል አድርገን ወደ ቀጣዩ ምዕራፍ እንድንሻገር፣ በተለይ እንዲህ አይነት አዳዲስ ነገሮች ሲመጡ ሁሌም ሽብር፣ መደናገር ወይም ደግሞ ይሄ ብዙ አይነት ቀደም ብለህ ስታነሳቸው የነበሩት ግምት የሚጫናቸው ጉዳዮች የኢትዮጵያን አየር ይሞሉታል። እንደምናስታውሰው የህዝቡንም የማትፈርድበት መንገድ ታገኛለህ። የኮቪድ የምታስታውሱ ከሆነ መጋቢት 24 የመጀመሪያው ጃፓናዊ በኢትዮጵያ ውስጥ የኮቪድ ተጠቂ ሆነ ከተባለ በኋላ ከምሽቱ ጀምሮ ነው በአንዴ ማስክ 5 ብር 10 ብር ይሸጥ የነበረ ማስክ ወደ 500 ብር የሄደውና እንደዚህ አይነት trend ኦች ስላሉን ሰዎች ቢፈሩ ድሃው ላይ በጣም ጫና ያመጣል ተብሎ ቢታሰብ ብዙ የሚያስወቅስ አይደለም። የአሜሪካንም የሌሎችንም ሀገራትንም መግለጫ ስትመለከተው፣ የኢትዮጵያንም መንግስት ጭምር መግለጫ ስትመለከተው እኮ ችግር እንዳለው፣ ይሄ እንትን ለአጭር ጊዜም ቢሆን ፈተናዎች እንዳሉት፣ ፈተናዎቹን የምንወጣባቸው አማራጮች ግን እንደተቀመጡ ነው ሲነሳ የነበረው የጠቅላይ ሚኒስትሩ መግለጫ ላይ። የአሜሪካ መግለጫ ላይም እንደዚሁ ለአጭር ጊዜ የሚያመጣው ተጽዕኖ ሊኖር ይችላል። እሱን ግን መሻገር ያስፈልጋል። መሻገር የሚቻልበትን መንገድ ላይ ደግሞ ድጋፍ አደርጋለሁ የሚል ሀሳብ ስታነሳ ተመልክተናል። አጠቃላይ መገናኛ ብዙኃን በዚህ አውድ ቢቃኙት የበለጠ ውጤታማ መሆን አንችልም ወይ? ምክንያቱም ለድሃው የምናስብ ከሆነ እኛንም ታሳቢ አድርገን ማለት ነው። አጠቃላይ ኢትዮጵያ ውስጥ ያለው የገቢ ሁኔታችን፣ የኢኮኖሚያችን ሁኔታ ሲታሰብ አብዛኛውን ሕዝብ የሚመለከትን ይሄ ጉዳይ አይመለከተኝም ብለህ የምትተወው ወይም ደግሞ ከዛ ይሄ ጉዳይ እኔን አይመለከትም ብሎ የሚያልፍ ዜጋ ልታገኝ አትችልምና እንደዛ ካሰብን፣ የህዝብ ጉዳይ ነው ብለን ካሰብን ህዝቡ የበለጠ ውጤታማ እንዴት ይሁን፣ መንግስት የህዝቡን ኑሮ የበለጠ ማቃለል የሚችልባቸው ምን አይነት አማራጮች አሉ የሚለው ላይ በደንብ ማውራት አይቻልም ወይ? የማክሮ ኢኮኖሚ team አለ ጠቅላይ ሚኒስትሩ የሚመሩት ወይም ደግሞ ለእሳቸው ተጠሪ የሆነ ገለልተኛ የኢኮኖሚ አማካሪ ምክር ቤት አለ፣ የኢኮኖሚክስ ባለሙያዎች ማህበር አለ። በጣም ጉምቱ ረጅም ዓመት የሆነውና እዚህ ያሉ ምሁራንም ብቅ እያሉ ውጤታማ የሚኮንበትን ወይም ደግሞ ቀደም ብሎ ስጢፍ ሲያነሳ እንደነበረው እነ ናይጄሪያ የሄዱበትን መንገድ እንዳንከተል ማመልከት ላይ ብዙ የቤት ስራ የለብንም ወይ? ምሁራኑን ደግሞ ወደ ህዝብ እና ወደ አደባባይ የሚያመጣቸውም መገናኛ ብዙኃን ነው። አንዋር።
በትክክል የመገናኛ ብዙኃን role በጣም ትልቅ እንደሆነ ይታወቃል። እዚህ ጉዳይ ላይ በተደጋጋሚ ስላነሳን የኢኮኖሚ ፖሊሲ ለውጡ በላይ የሚደረገው የመገናኛ ብዙኃን reaction ብዙ ነገር ይበጠብጣል። ስለዚህ ዝም ብሎ መለስ ብሎ ራስን ማሰብ መገምገም በጣም ያስፈልጋል። ፍርሃት፣ ድንጋጤ ለመገናኛ ብዙኃን የሚቀርብ አይደለም። ከዛ ይልቅ ፍርሃትና ድንጋጤ ውስጥ የገባን society ና አድማጭ እንደውም ወደ መረጋጋት የማምጣት ኃላፊነት ራሱ አለብን። ምንድነው ጥሩ ገጹ? ምንድነው challenge ኣችን? ይሄ እንዴት ማለፍ ይቻላል? አማራጭ ጉዳዮች አሉን ወይ? ካሁን በኋላስ ይሄ ፖሊሲ ወጥቷል፣ መንግስት እዚህ ጉዳይ ላይ ነው ያለው። So coming የሚመጡ challenge ኦች፣ international chaos ኦች ምን ሊሆኑ ይችላሉ? ለዚህ አማራጭ ነገሮች እንዴት ይበጅ የሚል ጥሩ ውይይት፣ ጥሩ አማራጭ፣ ጥሩ ንግግር እጠብቃለሁ። ካሁን በኋላም ስለምጠብቅ ይሄ እብደት ግን ትክክል አይደለም። Wrong turn ውስጥ ይወስደናል። ለምን መሰለ? የሚዲያ role ሁለት ሶስት ጉዳዮች ላይ የዚህ 2 ቀን reflection social ም ተጽዕኖ ፈጣሪም መደበኛ መገናኛ ብዙሃንም አንዳንድ ቦታዎች ላይ የማያቸው reveal እየተደረገ ያለው አደባባይ እያየሁት ያለው አንዳንዱን ነገር መንግስት የሚያመጣቸውን ነገሮች በሙሉ ከመጠራጠር የሚነሳ ነው። እሱ ትክክል አይደለም። መንግስት አለ፣ መንግስት እየመራ ነው። Economic policy ያለው macro economic policy ውን እዚህ ጋር አምጥቶታል። እዚህ ጉዳይ ላይ ንግግር፣ ክርክር እንጂ ጥርጣሬውን speculate አድርጎ ወደ ግምት ወስዶ ገበያ መረበሽ ጤነኝነት አይደለም። ሁለተኛ elite ምሁር የሚባል ሰው አብዛኛው ራሱን እንደ ምሁር የሚቆጥረው መንግስትን ስለተቃወመ ከሆነ ትክክል አይደለም። መንግስትን መቃወም የ elite ነት መለኪያ መሆን አለበት ብዬ ስለማላምን so መለስ ብሎ ከምሁርነትህ ከነገርህ በጣም ማያያዝ ያስፈልጋል ብዬ አስባለሁ። ሶስተኛ መገናኛ ብዙሃን አድማጭ ለማግኘት፣ ተመልካች ለማግኘት፣ እይታ ለማግኘት ብሎ ከልክ በላይ ነገርን ማራገብ ትክክል አይደለም። አንዳንድ ጊዜ ገለልተኛ የ economic ማህበሩን ስታነሳ ገለልተኛ የኢኮኖሚ ማህበሩ ገለልተኛ ነው፣ መንግስት dictate አድርጎት አያውቅም። ራሳቸው code of conduct ኣቸውም እኛ መንግስት ወዴት ብሄድ ጥሩ ነው ብለን የምናስበውን recommend ነው የምናደርገው። ከፈለገ ይቀበላል፣ ካልፈለገ አይቀበልም። እኛ ግን highly recommend እናደርጋለን። ይህን ስናደርግ የዓለማት የኢኮኖሚ pattern፣ የኢኮኖሚ ሳይንሱ የእኛን ተጨባጭ ይዘን ተጨማሪ ነገር እንሰጣለን የሚል ትልቅ initiative ነው። ይህንን scale up ማድረግ ያስፈልጋል እንጂ በነገሩ ሁሉ መበጥበጥ ትክክል አይደለም። ለምን መሰለ? በእርግጥ ይሄ ትርምስ የሚመጣው የሚቀዳው የፖለቲካ ባህላችን ነጸብራቅ ነው ብዬ አምናለሁ። እሱ ኢኮኖሚ ውስጥ ከገባ ይረብሻል። ይኸውልህ ስንታየው፣ እኛ stock market ኖሮም ቢሆን ኖሮ በትላንቱና በሰሞኑ አዋቂ ነን በሚሉ ሰዎች እብደት literally stock market ኡ ይሞት ነበር። ምክንያቱም it's all about መረጃ፣ መረጃውን ካዛባው ብዙ ነገር ትበጠብጣለህ። ለዚህ ነው እዚህ ጉዳይ እንደውም እኔ in a positive way እንደዚህ አይነት speculate የሚያደርግ፣ እንደዚህ አይነት ገበያ የሚረብሽ አካል ስላለ ካሁን በኋላ ለሚመጣው የ capital market ጉዟችን ጥሩ signal ነው። ቁጥጥር፣ እይታ፣ ጥንቃቄ እንዴት መደረግ እንዳለበት ያየን ይመስለኛል።
በጣም ብዙ ነገር ይረብሻል ብዬ ስለማስብ ነው። ሁለተኛው አንዳንዱን ነገር በሰዋዊ ቋንቋ ብዙ ጥያቄዎች ሲነሱ እንሰማለን። ለምሳሌ አድረን ስንነሳ ደሞዛችን እንደዚህ ሆነ፣ አድረን ስንነሳ ዋጋው እንደዚህ ጨመረ፣ ዋጋው እንደዚህ አደገ፣ እንደዚህ አይነት ነገር እሰማለሁ በመገናኛ ብዙሃንም በአንዳንድ ቦታዎች ላይ። ይኸውልህ point ኡ የያዝከው ገንዘብ፣ ይዘህ የመጣኸው ነገር ወይ ደግሞ እጅህ ላይ ያለው ነገር ምንድን ነው የገዛኸው? ቲማቲም፣ ሽንኩርት፣ ጤፍ ነው። እሱ ከትላንት በስቲያ በነበረው ዋጋ normal እየሄደ ነው። By the way imported በሆኑ እቃዎች ላይ impact ሊኖረው ይችላል። Natural ነው እሱ። አንዳንዱን ነገር በጣም aggregately የሆነ በጣም specifically በሚፈጠሩ የዋጋ ከፍታና ዝቅታ ጠቅላላ መሰረታዊ ሸቀጡ፣ ሀገሩ፣ ግብይቱ ሁሉ የተወደደ ለማድረግ ሲሞከር ያለው እሱ ትክክል አይደለም። ለዚህ ነው ይሄን narration የመቆጣጠር ኃላፊነት ሚዲያ ጋር አለ። ይሄን narration የማስተካከል ኃላፊነት ሚዲያ ጋር አለ ብዬ አምናለሁ። ለዚህ ነው አንድ ሚዲያና የሚዲያ role ን በጥንቃቄ ማወቅ ያስፈልጋል። ሁለት ዜናዎችን ከዜና ባሻገር ነገሩን ማየት ያስፈልገናል ብዬ አምናለሁ። ሶስት በእርግጠኝነት በጣም አዋቂ፣ ነገሩን የሚገምቱ፣ በደንብ የሚያውቁ የሚዲያም የኢኮኖሚክስም ሰዎች ስላሉ ቶሎ ቶሎ እየወጡ የዚህ ፈተናው ይሄ ነው፣ የዚህ ተስፋው ይሄ ነው የሚል ውይይት አሁንም መጀመር አለብን። እድል አለን። ነገሩ ሁሉ ግን ይረግባል። የተገባው የተመጣው አዲስ የኢኮኖሚ አዲስ የገበያ shift ግን ነው። ይህን deny ማድረግ አይቻልም።
እውነት ነው። እንዲህ አይነት ግዙፍ የሚባሉ ለውጦች ሲመጡ ደግሞ ብዙ ቀደም ብለን እንዳነሳነው ብዙ አይነት ሀሳቦች ከዚህም ከዛም እንደሚነሱ ማሰብ ያስፈልጋል። ተፈጥሯዊ ነገሮች ነው ይሆናሉ ከሰው ባህሪ ጋር ቀደም ብለህም ስታነሳቸው የነበረው እስጢፋኖስ፣ አሁን ቀደም ብለህ ስታነሳው የነበረው አለ ገብተንበታል። ቀጣይ መሆን ያለበት እንዴት ውጤታማ እንሁን የሚል ውይይት ነው የሚያስፈልገን የሚል ሀሳብ ስታነሳ ነበርና ውይይታችን እየጠቀለልን መሄድ እንድንችል ቀደም ብለህ አንተ ከምርታማነት ጋር የተያዘ ነገር ስታነሳ ነበር። አንዋር ወደ ኋላ ይጨምርበታል እሱ ላይ። ሌሎች ጉዳዮችም ላይ የበለጠ መስራት አለብን ተብሎ ይታሰባል። ከምርታማ በጣም ለመሆን ካሰብክ ከግጭት ከአለመረጋጋት መውጣት አለብህ። በየትኛውም ወገን የምተኩሰው አንድ ጥይት ከዶላር ጋር የሚገናኝ ነው፣ ከውጭ ምንዛሬ ጋር ነው። ስለዚህ ኢትዮጵያን በምክክር፣ በድርድር፣ በንግግር ወደ ሰላም መምጣት፣ ውጊያ ላይ ግጭት ላይ ያለ ህዝብ ወደ አምራችነት እንዲገባ ማድረግ በጣም የቤት ስራችን ይመስላል። ይህንን እስከ ሀገራዊ ምክክር ልትለጥጠው ትችላለህ። ስለዚህ አንድ እሱ ነው። ሌላው የተቋማት የማስፈጸም አቅምን መገንባት ከትናንትም በነበረው የአጀንዳ ፕላስ ውይይት ላይ ለማንሳት ስንሞክር ነበረ። አጠቃላይ ሀገር እንዴት ነው ተቋማትን ተቆጣጣሪ ተቋማትን እየገነባ የመጣው እዚህ ውሳኔ ላይ ከመደረሱ በፊት የሚለውን ነገር ማንሳት ማየት የሚያስፈልግ ይመስላል። ትናንትና አንድ ዘገባን እየተመለከትኩ ነበርና ኢትዮጵያን ኢንሳይደር ወደ መርካቶ አካባቢ ሄዶ ጥሩ ቅኝትን ያደረገበትን ዘገባ እየተመለከትኩ ነበር በቪዲዮ። ከቀደም ብሎ አንዋር ሲያነሳው የነበረው በዚህ ከውጭ የሚገቡ ምርቶች ላይ እስከ 50 ብር እስከ 400 የጨመረባቸው ከዘይት ጋር እንዲህ imported ከሆኑ ግብአቶች ጋር የተያዘ ነገር ያነሳና እንትኖች ግን አሁንም ጥያቄ እንዳላቸው ነጋዴዎች ይብሰለሰላሉ ይላል ምናምን ነገር ነገሩ እስኪጠራ እንከዝነው ምርትን እንዲህ አይነት ነገርና ሰዎች ሊገዙ ሲመጡ የለም እያሉ የመመለስ ነገር እንትመለከታለን። So የእምብዛም ከውጭ ምንዛሬ ጋር ጭምር የማይገናኙ ምርቶችን ዋጋ የመጨመር አዝማሚያ ልትመለከት ትችላለህ። ምርት የመደበቅ ወይም ደግሞ የመከዘን ነገር ልትመለከት ትችላለህ። እንዲህ አይነት ወቅት ላይ እንደዚህ አይነት ወቅቶች ላይ እንዲህ አይነት ውሳኔዎች ወይም ደግሞ intention ኦች ይመጡ ከሆነ ከነጋዴዎች ደግሞ ጠንካራ የሆነ ክትትልና የማስፈጸም አቅም የገነባ ተቋማትም በዚሁ ልክ ያስፈልገናልና የቤት ስራዎቻችን ምንድን ናቸው? የታክስ ገቢን ማሳደግ፣ የመንግስት ወጪን መቀነስ የሚሉ አማራጮች ወይም ደግሞ ይህንን ውጤታማ ያደርጋሉ ተብሎ የሚታሰቡ ነገሮች ሲጠቀሱ ነበር። ግን የማስፈጸም አቅማችንን በጣም ጠንከር ያለ ቁጥጥር ከህግ የሚወጡትን ወደ ህግ የመመለስና አገርን በደንብ የማረጋጋት ከኢኮኖሚ ባሻገር የሆኑ ፍላጎቶች በዚህ ውስጥ ገብተውም ሌላ አይነት ችግርን እንዳይወልዱ ሀገር ላይ ምን አይነት ጥንቃቄዎችን ማድረግ አለብን የሚለውን ደግሞ ሀሳብ እናዋጣ።
ትላንትና እንግዲህ ጠቅላይ ሚኒስትር አብይ ባለፈው እሁድ ይህንን ሀሳብ ይፋ ሲያደርጉ ያነሷቸው ሀሳቦች አሉ። ከ2010 ጀምሮ መንግስት ሲያደርግ የኢኮኖሚ ማሻሻያ የኢትዮጵያ ኢኮኖሚ ስብራት እንዳለበት ይታወቃል። ስብራት ብቻ ሳይሆን በጣም ከፍተኛ ውልቃት ሊባል የሚችል ትልቅ ችግር ያለበት እንደሆነ ይታወቃል። In short ለአመታት ሲንከባለል የመጣ ማለት ነው። እሱ ደግሞ በተለይ በ2010 ከመጣው ለውጥ ጋር በተገናኘ ትቷቸው የሄዱት በርካታ ችግሮች አሉ።
የዕዳ ጫና አንደኛው ነው። ስራ አጥነት ሌላኛው ነው። የምርታማነት መቀነስ እያልን የፕሮጀክት አፈጻጸም እየተባለ ብዙ መዘርዘር ይቻላል። እሳቸውም አንስተዋል። ባለፉት 3-4 ዓመታት የተፈጸሙት የኢኮኖሚ ማሻሻያዎች ግን ኢኮኖሚውን ማረጋጋት ብቻ ሳይሆን አዲስ ተስፋ ውስጥ እንዲገባ እንዳደረጉትም ተጠቁሟል። ይሄ ደግሞ የእሳቸውም ሳይሆን የነ ዓለም ባንክም ትላንትና የIMF መግለጫን ምናልባት ተመልካቾችም የተመለከቱት ካሉ በአማርኛም ጭምር እየተዘጋጀ ስለሆነ የኢትዮጵያ ኢኮኖሚን ሲጠቅስ የዘንድሮ ማነው ከ2010 እስከ 15 ያለው በ7 እና በ7.1% እድገት እያሳየ እንደሆነ ይጠቁማል። የሚቀጥለው ዓመትም በአማካኝ እስከ 8% ያድጋል የሚል projection ነው ያለው። ይሄ ማለት ኢትዮጵያ ከአፍሪካ ሶስተኛውን ግዙፍ ኢኮኖሚ መገንባት ችላለች ማለት ነው። ምስራቅ አፍሪካ ላይ ደግሞ ቀዳሚውን የኢኮኖሚ መስራት ችላለች ማለት ነው። ይሄ እንግዲህ በብዙ ቅድም ስንጠቅስ እንደነበረው በብዙ ፈተናዎች ውስጥ ጦርነት፣ የኮቪድ ዓለም አቀፍ ሁኔታዎች፣ የሀገር ውስጥ ጫናዎችም እያሉ ነው ይሄ ነገር የመጣው ማለት ነው። ይሄ ለዚህ እድገት መሰረቱ ደግሞ ምንድን ነው? የሀገር በቀል ኢኮኖሚ የሚለው እሳቤ ነው። ሀገር በቀል ኢኮኖሚ ከስሙም እንደምንረዳው ኢትዮጵያን ተጨባጭ ያደረገ የተውሶ ሳይሆን የሌሎችን ኮፒ አድርጌ አምጥቼ እዚህ ምንድን ነው ካልገጠምኩ የሚል ትግል ሳይሆን የኢትዮጵያን ተጨባጭ ሁኔታ ኢትዮጵያ ምን አላት፣ ኢትዮጵያ ምኗን ሸጣ ምኗን ተጠቅማ ራሷን መለወጥ ትችላለች የሚል እሳቤን ይዞ ተግባራዊ መደረግ የጀመረ ፖሊሲ ነው። ሁለት ምዕራፎች አሉት። የመጀመሪያው ምዕራፍ ተግባራዊ ሆኖ በርካታ ውጤቶች እንደተገኙ እሳቸውም ጠቁመዋል። ይሄ አሁን ደግሞ እንግዲህ የጸደቀውና ተግባራዊ የሚደረገው የሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፖሊሲም በውስጡ በርካታ ነገሮች እንዳሉት አንደኛው አጠቃላይ macro economic እሳቤውን የማረጋጋት ወይም ደግሞ ኢኮኖሚውን የማረጋጋት፣ ሁለተኛ ደግሞ ፈጠራን የሚያበረታታና ምቹ የሆነ የንግድ አሰራር እንደዚሁም ከባቢን የመፍጠር ዓላማ እንዳለው፣ የሀገር ውስጥ ዋነኛ ትኩረቱ የሀገር ውስጥ ምርታማነት እንደሆነ፣ ከዛ ደግሞ የመንግስትን አገልግሎት የማቅረብ አቅም መጨመር ዓላማው እንደሆነ ጠቁመዋል። ይህን መነሻ አድርጎ ብሔራዊ ባንክ መግለጫ አውጥቷል ትላንትና ማለዳ እንደምናውቀው። ይሄም በዚህ ውስጥም በርካታ ሀሳቦች ተነስተዋል። አንደኛው ነው የውጭ ምንዛሪ ግብይት የሚለው ነገር ማለት ነው። እንግዲህ ሌሎቹ ማየት ሁላችንም ማየት የምንፈልገውን ነው ማየት የምንችለው። እዛ ውስጥ ለምሳሌ ወደ 38 የሚጠጉ ሸቀጣ ሸቀጦች ላይ ተጥሎ የነበረው የገደብ እንደተነሳ ተጠቁሟል። በህገወጥ መንገድ የሚደረገውን የውጭ ምንዛሪ ገበያን ህጋዊ የሚሆንበትን አሰራር ለመዘርጋትም ቅድመ ሁኔታዎችን እንደተጨረሰ በሂደትም ውጤታማ ምንድነው ህጋዊ መስመርን ተከትለው እንዲሰሩ ለማድረግ ስራዎችን እየሰራ እንደሆነ ጠቁሟል። የብሔራዊ ባንክን መግለጫ በጥንቃቄ ካየን ይሄ አዲስ የገንዘብ ግብይት ስርዓት ተግባራዊ በሚደረግበት ጊዜ ችግሮች ሊመጡ እንደሚችሉ ዝግጅት ያውቃል። እሱን ለማድረግ ደግሞ በቂ ዝግጅቶች ተደርገዋል። ከምን አንጻር ማንን ነው የሚጎዳው የሚል ቅድመ ዝግጅት ተደርጓል። የሚጎዳው በአብዛኛው እንዲህ አይነት ሁኔታ ዝቅተኛ ማህበረሰብ ወለል ላይ ያለውን ማህበረሰብ ነው። እሱን ለመደገፍ የተለያዩ ፓኬጆች እንደተዘረጉ የተለያዩ መፍትሄዎች እንደተዘረጉም ተጠቁሟል። ከዛ በተጨማሪ ደግሞ መንግስት ለህብረተሰቡ አስፈላጊ የሆኑ የግብአቶችን አሁንም ድጎማ እንደሚያደርግ ምን ነዳጅ፣ ምን መድኃኒት፣ ምን ሌሎች ከዚህ ጋር የተገናኙ ለህብረተሰቡ መሰረታዊ የሚባሉ ፍላጎት ነዳጅ ተደጎመ ማለት አብዛኛው ኢኮኖሚ ይረጋጋል ማለት ነው። ለምን? የኢኮኖሚ መሰረት ትራንስፖርትና እንቅስቃሴ ስለሆነ የትራንስፖርት እንቅስቃሴው ላይ ድጎማ ከተደረገ አብዛኛው እኛ ደግሞ የምንጠቀመው ብዙ ምግባችን ራሳችን ከመስራት አንጻር ከውጭ የምናስገባቸው ምግብ ነክ ነገሮች አሁን ባለው ሁኔታ በተለይ እየቀነሱ ስለመጡ ይሄ ፖሊሲ ውጤታማ የሚሆንበት ሁኔታ ይኖራል። አንድ ሁለተኛ ተመልካቾች መታወቅ ያለበት ብሔራዊ ባንክ ይሄንን አቶ ማሞም ሲገልጹ ይሄንን ሁኔታ ተግባራዊ ለማድረግ በቂ ዝግጅት ማድረጉን እና ቅጣቶችም እንዳሉት፣ ከዚህ against የሚደረግ ማንኛውንም እንቅስቃሴ እንደማይታገስም ጠቁመዋል። ከጥቅሞቹ አንጻር በምናይበት ጊዜ ደግሞ በዋናነት የሚጠቀመው የውጭ ምንዛሪ ግብይት መፈቀዱ ወይም በነፃ ገበያ መሆኑ exporter ኦችን ነው የሚጠቅመው። ኤክስፖርት በከፍተኛ ሁኔታ ይበረታታል ከተባለ ደግሞ እኛ ምንድን ነው ኤክስፖርት የምናደርገው? በአብዛኛው ኤክስፖርት የምናደርገው ግብርና ነው። ገባ? ቡና ነው፣ ጫት ነው፣ ሌሎች ሌሎች ነገሮችን ነው፣ ከግብርና ጋር የተገናኙ ነገሮችን ነው ኤክስፖርት የምናደርገው። ስለዚህ ኤክስፖርቱ ተበረታታ ማለት አርሶ አደሩ ጋር effect ይኖረዋል ማለት ነው። ገብተዋል። ስለዚህ የዚህ የገንዘብ ግብይት ስርዓቱ አሁን ባለበት መልክ መምጣቱ አብዛኛውን የኢትዮጵያ ማህበረሰብ ተጠቃሚ የሚያደርግ ነው። በተለይ ከአርሶ አደር አንጻር፣ በተለይ ደግሞ ስር ካለውና በመረጋጋቱ ሊጎዳ የሚችለውን የህብረተሰብ ክፍል መንግስት ለመደገፍ ዝግጁ ነው። ከዛ በተጨማሪ ደግሞ የስራ ፈጠራንም በማበረታታት ረገድ ከፍተኛ ጠቀሜታ እንደሚኖረው እርግጠኛ ነኝ። የሚጎዱ ሰዎች አሉ። በዚህ ውስጥ ማን ነው የሚጎዳው? በህገወጥ የውጭ ምንዛሪ ገበያ ሲተዳደሩ የነበሩ ሰዎች ይጎዳሉ። ማን ነው የሚጎዳው? ሌላ በህገወጥ የውጭ ምንዛሪ ገበያ ገንዘብ እየሰበሰቡ ፖለቲካን ለመዘወር፣ ፖለቲካን sabotage ለመስራት ሲሞክሩ የነበሩ ሰዎች ይጎዳሉ። በህገወጥ መንገድ የውጭ ምንዛሪን እየሰበሰቡ ህገወጥ የጦር መሳሪያን በማስገባት አገር ላይ ትርምስ ሲፈጥሩ የነበሩ ሰዎች በዚህ ፖሊሲ መጎዳታቸው አይቀርም። ስለዚህ የሚጎዳው ይሄ የውጭ ምንዛሪ ገበያው በዚህ ረገድ ተግባራዊ ከሆነና በትክክል መሬት ላይ ከወረደ effect ኡ ኢኮኖሚ ላይ ብቻ ሳይሆን ሰላሙም ላይ ነው የሚሆነው። ስለዚህ ከዚህ በኋላ በህገወጥ መንገድ የውጭ ምንዛሪ እየተላከ ስፖንስ ምንድነው ያልተገባ የኢኮኖሚ ውድድርና ኢኮኖሚን sabotage አድርጎ ፖለቲካውንም ለመጥለፍ የሀገሪቱን ሰላም ለመጥለፍ የሚደረገው ሙከራ ውጤታማ ሊሆን አይችልም። ስለዚህ በዚህ አውድ አስፍተን የማናየው ከሆነ የውጭ ምንዛሪ ገበያው ትርጉም ልንረዳው አንችልም። ችግሮች ይኖራሉ። ችግሮቹ ግን መንግስት የሚቋቋማቸው እነሱንም ለመቋቋም ደግሞ በቂ ዝግጅት ያደረገበት ነው ብዬ ነው በግሌ የማስበው። ስለዚህ ይሄ ነገር ውጤታማ ሆኖ ተፈላጊው ውጤት እንዲያመጣ ቅድመ ጥንቃቄ መደረግ አለባቸው ብዬ በግሌ የማስበው መንግስት ካለምንም ማመንታትና ወደዚህና ወደዛ ከሚል መጠራጠር ስሜት ወጥቶ በተለይ ከዘረፋ ጋር በተገናኘ፣ በተለይ ከሙስና ጋር በተገናኘ፣ በተለይ ከህገ ወጥ አሰራር ጋር በተገናኘ የሚደረገውን ነገር በከፍተኛ ሁኔታ ቁጥጥር ማድረግ አለበት። ሁለተኛ ያልተገባ የመረጃ ስርጭት የሚያደርጉ በማህበራዊ ሚዲያ የሚሆን በዋናው mainstream media የሚደረግ ያልተገባ የመረጃ ልውውጦችንም መንግስት ቁጥጥር ማድረግ አለባቸው። ምሁራን ደግሞ እስከ መቼ እንደሚያደፍጡም አይገባኝም። ወጥተው ይሄንን ጉዳይ ስህተት ከሆነ በዚህ በዚህ ምክንያት፣ ትክክል ከሆነ በዚህ በዚህ ምክንያት ብለው ማስረዳት ነው እንጂ ያለባቸው ቅድም አንዋር እንዳለው ስትቃወም ብቻ ነው ወይም ደግሞ መንግስትን መቃወም ብቻ ነው ትክክል ከሚል የሆነ framework ውስጥ ብቻ ወጥቶ የጉዳዩን negative side ብቻ ለህዝብ ማሳየት አላማው ሌላ ነው ብዬ ነው የማስበው።
የጉዳዩ ባለቤት ሆነህ የሚነካ ሆኖ እያለ ባይተዋር ለመሆን መሞከርም ተገቢ አይሆንም። አንዋር፣ ለማጠቃለል እንሞክር፣ ሰዓታችን ሄዷል። እስጢፋኖስ በዝርዝር ከሄደ በኋላ እነዛን ስኬቶች ለማምጣት ደግሞ ጠንካራ የቁጥጥር ስርዓት ያስፈልጋል የሚል ሀሳብን ያነሳው በመደምደሚያው ያማት ጠንካራ ተቋማት መገንባትን፣ ያንን ማስፈጸም ወደ ታሰበው ግብ መውሰድ የሚችሉ ተቋማትን፣ የፋይናንስ ተቋማትም ሊሆኑ ይችላሉ፣ የጸጥታ ተቋማት፣ ሌሎችም ብቻ እዚህ ላይ ውጤታማ ማድረግ የሚያስችልበትን ሂደት መፈለግ የሚል አንስቷል። ከቀደም ብሎ እስጢፋኖስ ነክቶት ነበረ። መጀመሪያ ከዚህ ከምርታማነት ጋር በተያያዘ አዋጩ ነገር ማምረት ነው። ከውጭ የምታስገባውን ነገር መቀነስ ነው። ለማስቲካም ለከረሜላም ዶላር አውጥተህ የምትዘልቀው አይደለም። የግብይት ስርዓቱን በመንግስት የሚመራ ማረከው በገበያ ማለት ነው። ስለዚህ በጣም አንገብጋቢ ለሆኑ እዛ ሀገር ብቻ የማይመረቱ ጉዳዮችን እየለዩ የውጭ ምንዛሬ መጠቀም፣ በአንጻሩ ደግሞ ኢትዮጵያ በጣም ብዙ ነገሯ የሰጠ በጣም ብዙ ጸጋ የበዛላት ሀገር ነች ተብሎም ስለሚታመን በተግባርም እንደዛ ስለሆነ የሚቻለውን ያክል ለማምረት መታተር፣ የስራ ሰዓትን ወይም ደግሞ አጠቃላይ የስራ ባህልንም ጭምር መቀየር የሚያስፈልግ ይመስላል። እዚህ ላይ መተኛት የሚያዋጣ መስሎ አይታይም አሁን ካለው ሁኔታ አንጻርና ከዛ ባሻገር አሁን ቀደም ብዬ ስጠቅስላችሁ የነበረው የኢትዮጵያ ኢንሳይደር ዘገባ ላይ የዘይት ጉዳይ ነው ሲነሳ የነበረው። እኛ ኑግንና ሰሊጥን በዚህ ልክ እያመረትን እንደገና እሱን ልከው ዘይትን ተቀነባብሮ በውድ ዋጋ የምትገዛበትንም መንገድ ማስቆም፣ መንግስት ለዛ የሚሆኑ ሁኔታዎችን ሁሉ ማመቻቸትና ድጋፍ ማድረግ የሚያስፈልግ ይመስላልና አጠቃላይ ወደ ውጭ የምናወጣቸው ምርቶች በጣም ማብዛት፣ የ raw material ኦችን ብቻ ሳይሆን ያለቀላቸው ምርቶች መውጣት፣ ከዛ ባሻገር ደግሞ ገቢ ምርቶችን በምችለው አቅም ሁሉ መቀነስ የኢትዮጵያ ትልቁ የቤት ስራ ሆኖ የመጣ ይመስላል። የታክስ ገቢን የማሳደግ፣ የመንግስት ወጪን የመቀነስ፣ ድሃ ተኮር ፕሮጀክቶች በጣም engage የማድረግ ነገሮች እንደተጠበቁ ሆኖ ትልቁ ነገር እፎይታ ሊሰጥ የሚችለው የምርት ጉዳይ ነው።
ይኸውልህ እንደዚህ አይነት ትልቅ ፖሊሲ ሲወጣ comprehensive ነው፣ ብዙ ነገር ነው የሚይዘው። እንኳን እንደዚህ ቅደም ተከተሉን ይቅርና speculation፣ ግምት፣ አሉባልታ ሁሉ control የምታረግበት manage የምታረግበት section አለው። በጣም አረንጓዴው ገጽ በጣም huge ነገር ነው ያለው። ሰነድ፣ የፖሊሲ ሰነድ፣ የ National Bank ጉድ ሰነድ በጣም ጥንቅቅ ያለ ነው። ሁለተኛ በተደጋጋሚ ብለነዋል፣ independent የሆነ strong institution ተገንብቷል። National Bank so watchdog ነው፣ በጥንቃቄ ነው የሚያይ። ይኸውልህ የትናንት የ IMF መግለጫ፣ ሰሞኑ ያለውን ድርድር ነገሩን በደንብ ስታየው ምን ይነግራል መሰል? አንደኛው ስለ ኢትዮጵያ ያለን outlook ይቀየራል። ዓለም ላይ ያለ ተጽዕኖ ፈጣሪ፣ ዓለም ላይ ያለ investor outlook ኡ ይቀየራል። ስለ ኢትዮጵያ ያለው attitude ነገሩ እይታው ይቀየራል። ምክንያቱም ዓለም ላይ ተጽዕኖ የሚፈጥሩ የትኞቹም ተቋማት ለኢትዮጵያ እያነሱት ያለው በጎ ገጽ ነው። So outlook መቀየር different መልክ ነው። ሁለተኛው ዓለም አቀፍ አበዳሪ ተቋማት IMF እና እንደዚህ አይነት ተቋማት trust አድርገው ሲሰጡ እነሱም ይመጣሉ። ምክንያቱም trust አለው ማለት ነው የሀገር። ሶስተኛው አዳዲስ investor ለመሳብ ይመቻል። ምክንያቱም እነዚህ ሀገራት ኢትዮጵያ ላይ የሚኖራቸው trust ና ኢትዮጵያ ላይ የሚያመጡት ኢንቨስትመንት ለሌላው guarantee ነው። ስለዚህ ይሄ guarantee አዲስ ካፒታል፣ አዲስ ገበያ ይዞ ይመጣል። ይሄ አዲሱ ነገር ነው ብዬ አምናለሁ። ሁለተኛው ወደዚህ አዲስ የግብይት መስመር ስንመጣ፣ ወደ ገበያ የሚመራው የውጭ ምንዛሪ ስንመጣ አንዳንዱን ጉዳይ ልዩነቱን ማንሳት ይጠቅማል። ለምን መሰለ ስንታየው እንዴት ነበረ በፊት የሚሰጠው፣ አሁን ወደ ገበያ ሲቀየር ልዩነቱን በደንብ ለተመልካቾችም ለአድማጮችም ማንሳት ጠቃሚ ነው። ለምን መሰለ? ወደ ገበያ መር ከመሄዳችን በፊት ባለመሄዳችን ያጣነው ነገር ምንድን ነው? አንደኛ የትኛውም ነጋዴ የትኛውም ሀብታም የውጭ ምንዛሬ ፍለጋ ባንኮች ጋር ሲሄድ መጀመሪያ የውጭ ምንዛሬ ፍላጎት ሰነድ ያስገባል። ካስገባ በኋላ ብሔራዊ ባንኩ ባስቀመጠው allocation አለ፣ ማከፋፈያ system አለ፣ mechanism ኡ እሱ በጣም የተራዘመ ነው። በጣም ረጅም ሰንሰለት ነው ያለው። ሶስተኛ ለማከፋፈል የሚረዝመው ጊዜ በጣም አድካሚ ስለሆነ ከዚህ አድካሚ በኋላ ማከፋፈሉ ይመጣል፣ ይከፋፈላል። ከተከፋፈለ በኋላ ቅድመ ሁኔታ ደግሞ ይቀመጥለታል። ታስበዋል። ይሄ በጣም ሰንሰለቱ በጣም ረጅም ነው። ይሄ ረጅምና ውስብስብ የሆነውን ሰንሰለት ነጋዴዎችና ሀብታሞችን ወደ ምን ይገፋቸዋል? ወደ ጥቁር ገበያ ይገፋቸዋል። ጥቁር ገበያው አላስፈላጊ ጉልበታም ይሆናል። ይህንን ሰንሰለት የሚበጠሰው፣ ይህንን ስርዓት የሚይዘው ጠንካራ ተቋም፣ ጠንካራ ፓኬጅ ያለው፣ ለቁጥጥርም ለ watchdog ም ጠንካራ institution ካቋቋምክ በኋላ ወደ ገበያ ወደሚመራው መንገድ ስትሄድ ቀላል ነው የሚሆነው። እነዚህ ሁሉ ይቀረፋሉ። ቀላሉ ፍላጎት እና አቅርቦት የሚመጥኑት ወለድም የሚመጡትን ገበያ ይሆናል። እዚህ ጉዳይ ላይ ግን ብሔራዊ ባንክ ቀጥተኛ ተጽዕኖ ቀጥተኛ ተሳትፎ የሚኖረው ግብይቱም ወለዱም ሁሉ ነገሩ ህገወጥ ሲሆን ከልክ በላይ ሲወጣ National Bank ይመጣል። ምክንያቱም ስራው እሱ ነው። ይሄ guarantee ነው የሚሰጠው ለገበያውም ለነገሩ። For sure እዚህ ጉዳይ ላይ የሚሰማሩ ነጋዴዎችን ብትጠይቃቸው huge challenge ኣቸው ይሄ ነው። የውጭ ምንዛሪ ለማግኘት በጣም ረጅም ሰንሰለት ነው። ሁለተኛው በፊት በጣም የተመጠነ ውድድር ነበር በባንክ ቤቶች መካከል። የትኛውም ባንክ ካስተዋልክ የአንዱን ባንክ የምንዛሪ መረጃ ካገኘ የሌላውን ማግኘት አይጠበቅብህም፣ ተቀራራቢ ነው። አሁን ግን ውድድር ይጀምራል። ሶስተኛው አንድ በጣም serious challenge ሊመጣ ይችላል። እዚህ ፓኬጅም ላይ በደንብ ይታሰብበታል ብዬ የማምነው አሁን በግልጽ የማናየው ራሱን ያልገለጸ የውጭ ምንዛሬ ፍላጎት ያለው ሊመጣ ይችላል። እሱም for sure control ማድረግ ይቻላል። ምክንያቱም አታውቀው፣ ራሱን አልገለጸም፣ ግን የውጭ ምንዛሬ ፍላጎት ሊመጣ ይችላል። ስለዚህ ይህን manage ማድረግ ይቻላል ብዬ ስለማስብ ነው። አጭር ነገር ላንሳልህና ላጠቃል። የአጠቃላይ እዚህ ጉዳይ ላይ ማድረግ ያሉብን አንድ ሶስት አራት ነጥቦች ላንሳና ላጠቃል። አንደኛው የትኛውም የድጋፍ ሲመጣ የትኛውም እንደዚህ አይነት huge ግንኙነት የሚያመጣልህ ትርፍ ወይ ደግሞ ገንዘብ በተቻለ መጠን የሚመከረው እዚህ ፓኬጅም ላይ ማሞ ምህረቱን በተደጋጋሚ ሲያነሱ የነበሩት፣ ጠቅላይ ሚኒስትር አብይ አህመድ ላለፈው 6 ዓመት በተከታታይ ሲያነሱ የነበሩት በተቻለን መጠን ትኩረታችን ግብርና ነው። ግብርናው ግን asset value ጨምሮ ነው የሚልከው። ጀርመን secondary exporter ነች ትባላለች። ቡና ተቀብላ asset ጨምራ value ጨምራ በመላክ ዓለም ላይ አንደኛ ነች። እኛስ አዲሱ አቅጣጫ እሱ ነው። እሱ ላይ በጣም scale up ማድረግ አለብን። ሁለተኛ impact ያሳድራል ተብሎ የሚታሰበው inflation ን control ማድረግ የሚቻልበት mechanism አሁን ተፈጥሯል። ለምን መሰለ? አሁን National Bank በየጊዜው የሚመጡ ህጎችን ለማድረግ ብዙ ሲለፋ አታየውም። አሁን focused ነው። ፖሊሲው አቅጣጫውን ለይቷል። እሱ ላይ በሰራ ቁጥር ውጤታማ ይሆናል ብዬ አምናለሁ። የኢኮኖሚ ተቋሞቻችን አሁን strong ሆነዋል። ቶሎ ቶሎ መረጃ መስጠት ያስፈልጋል። Informed ገበያ፣ informed ሰው፣ informed media አሪፍ ነገር መፍጠር ይችላል። Responsible media፣ responsible ሰው for sure አማራጭና የሚቀጥለውን challenge ኣችንን ያሳጥርልናል ብዬ አምናለሁ።
አንዋርም እስጢፋኖስን በጣም አመሰግናለሁ። የጉዳይ ብዙ ጊዜ የሚፈጅ ነው። በቀጣይም በሀሳብ ላይም በአጀንዳ ፕላስ አጠቃላይ በአዲስ ዋልታ ይዘቶች ብቻ ሳይሆን በመላ ሀገሪቱ መገናኛ ብዙኃን ርዕሰ ጉዳይ ሆኖ ይቀጥላል። እኛም ከስር ከስር እየተከታተልን አዳዲስ ጉዳዮችን የሚመለከትን የምናስበውን የአቅማችንን ሀሳብ ለማዋጣት እንሞክራለን። ለዛሬው አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን እዚህ ላይ ይቋጫል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ